ሰላም፣ የቃና ዜና ቅምሻ ነው። ቃላብ ኃይሉ ነኝ። የዕለቱ ዋና ዋና ዜናዎች። የቀድሞ የብሔራዊ መረጃና ደህንነት ዋና ዳይሬክተር ጌታቸው አሰፋና ሌሎች በችሎት ያልቀረቡ ተከሳሾች ጉዳያቸው በሌሉበት እንዲታይ አቃቢ ሕግ ጠየቀ። በስውር እስር ቤቶች የማሰርና የመመርመር ስልጣን ሳይኖራቸው ዜጎችን በማሰርና በማሰቃየት ወንጀል ፈጽመዋል የተባሉ 26 የብሔራዊ ደህንነት አገልግሎት የቀድሞ ኃላፊዎች ላይ አቃቢ ሕግ ክስ መመስረቱ ይታወሳል። በዚህ ክስ ጌታቸው አሰፋን ጨምሮ እስካሁን ችሎት ያልቀረቡ ተከሳሾችን ፖሊስ መጥሪያ አድርሶ ዛሬ ሪፖርት እንዲያቀርብ በፌዴራል ከፍተኛ ፍርድ ቤት አንደኛ ወንጀል ችሎት ቀጥሮ ነበረ። ፖሊስ መጥሪያውን ለትግራይ ክልል ፌዴራል ፖሊስ ቅርንጫፍ ፋክስ ባደርግም የተከሳሾቹ አድራሻ ትግራይ ክልል ከማለት ውጪ ግልጽ ስላልሆነ መፈለግ አልችልም ማለቱን ሪፖርት አድርጓል። አቃቤ ሕግም ተከሳሾቹ ትግራይ ክልል ከመሆናቸው ውጪ ወረዳና ቀበሌያቸውን አላውቅም ብሏል። አክሎም የተከሰሱበት ወንጀል ከ12 ዓመት በላይ የሚያስቀጣና ጉዳያቸው በሌሉበት መታየት የሚችል በመሆኑ የጋዜጣ ጥሪ ይደረግልኝ ሲል ጠይቋል። ችሎቱ ለፖሊስ ተጨማሪ ማፈላለጊያ ጊዜ መሰጠት አለበት ወይስ የጋዜጣ ጥሪ መደረግ አለበት የሚለውን መምከር አለብኝ በማለት መዝገቡን ለሰኔ 12 ቀጥሯል። መጋቢት ሊካሄድ ተብሎ ቀኑ ሲቀርብ የተላለፈው አራተኛው የሕዝብና ቤት ቆጠራ ለአንድ ዓመት እንዲራዘም ተወሰነ። የሕዝብ ተወካዮችና የፌዴሬሽን ምክር ቤቶች በዛሬው ዕለት ልዩ ስብሰባቸውን በማካሄድ ቆጠራው እንዲራዘም የቀረበ የውሳኔ ሀሳብን አጽድቀዋል። ከጋራ ጉባኤው በፊት ለሁለቱ ምክር ቤቶች በተናጠል የግል ስብሰባቸውን አካሂደው ነበር። በአገሪቱ ባለፉት ወራት በተለያዩ ተፈጥሯዊና ሰው ሰራሽ ምክንያቶች የተነሳ ቆጠራውን በሳይንሳዊ መንገድ ለማካሄድና ለመምራት የማያስችሉ ሁኔታዎች መፈጠራቸውና የሕዝብና ቤት ቆጠራ ኮሚሽን ቆጠራው መራዘሙ ተገቢነት እንዳለው መደምደሙን ዛሬ የጸደቀ የውሳኔ ሀሳብ ያስረዳል። በአገሪቱ በተለያዩ አካባቢዎች የተፈናቀሉ ህዝቦች ሙሉ ለሙሉ ወደ ቀያቸው የመመለስ አስፈላጊነት፣ ተፈናቃዮች የስነ ልቦና ጥንካሬ እስኪያገኙ ለማድረግ የሚሉና ሌሎች ጉዳዮችን በተጨማሪ ምክንያትነት ቀርበዋል። በተናጠልም ሆነ በጋራ ጉባኤዎቹ ምርጫውን በማራዘም ዙሪያ የተቃውሞና የድጋፍ አስተያየቶች ተስተናግደዋል። የቆጠራውን መራዘም ከሀገራዊ ምርጫው ጋርም ያያያዙ አስተያየቶች ተሰንዝረዋል። ውሳኔ ሀሳቡ በ30 የተቃውሞ፣ በ3 የተአቅቦና በአብላጫ ድምፅ ጸድቋል። በሶማሌ ክልል የቀድሞ ርዕሰ መስተዳድር አብዲ መሐመድ ኡመር መዝገብ ተጨማሪ 8 ተከሳሾች ችሎት ቀረቡ። አቃቤ ሕግ በ2010 ዓ.ም ከሐምሌ 26 እስከ 30 በሶማሌ ክልል ተከስቶ የነበረውን ሁከት ተከትሎ ለጠፋው ሕይወትና ለወደመው ንብረት ተጠያቂ ናቸው ባላቸው 47 ግለሰቦች ላይ ክስ መመስረቱ ይታወሳል። ከአጠቃላይ ተከሳሾቹ መካከል እስካሁን ተይዘው ፍርድ ቤት የቀረቡት የቀድሞ ርዕሰ መስተዳድር አብዲ መሐመድን ጨምሮ ሰባቱ ብቻ ነበሩ። ነገር ግን ዛሬ አቃቤ ሕግ 8 ተጨማሪ ተከሳሾችን በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አራተኛ ወንጀል ችሎት አቅርቧል። ይሁን እንጂ ዛሬ